የምታደርግ። ወንጌል የሚሰብከው፣ አርአያ የሚሆነው፣ ምሳሌ የሚሆነው፣ ጥሩ የሚቀድሰው፣ ጥሩ ማህሌታዊ የሆነው፣ ሊቅ የሆነው፣ ምንጭ የሆነውን ሰው ዓለም ማጥፋት ትፈልጋለች። ተሰሚ የሆነው፣ ተደማጭ የሆነው፣ ሰው የሚመልሰው፣ ሕዝብ የሚይዘው፣ የቤተ ክርስቲያንን መሰረት የሚጥለው፣ ቤተ ክርስቲያንን የሚጠብቀው፣ ሕዝቡ የሚመካበትን ዓለም ማጥፋት ትፈልጋለች። ከጥንት ጀምሮ የነበረው እስጢፋኖስ እንደዚህ አይነት ሰው። ሄሮድስ እጁን አንስቶ በቤተ ክርስቲያን ላይ ጫነባት ይላል። ምን አለባት? ምኑን ጫነባት? እጁን። ሄሮድስ እንደዛ ነው ያደረገው። መጀመሪያ በቤተ ክርስቲያን ላይ እጅ፣ በጣም ከባድ ቃል ነው። ምንድን ነው በቤተ ክርስቲያን ላይ እጅን መጫን፣ ማክበድ፣ ጣልቃ መግባት፣ በስርዓቷ፣ በትውፊቷ፣ በክብሯ፣ በማንነቷ ላይ ጣልቃ መግባት፣ እጅን መጫን። ፊቱ ላይ ይታይ ይችላል፣ አካሉ ላይ ይታይ ይችላል፣ እዚህ ላይ ይታይ ይችላል። እጁን ግን ይልካል። ስለዚህ እጁን ያከብድባታል፣ ያስጨንቃቸዋል ምዕመናን። እንደ ቅዱስ ጳውሎስ ወንጌል ብትሰብክ፣ እንደ ቅዱስ ጳውሎስ ክርስቶስን ስትገልጥ በጣም ብዙ ጠላት፣ ብዙ አይነት 40 ወንድ 40 ሰዎች ማለት ሰዎች ማለት ብቻ አይደለም፣ 40 አይነት ፈተና ማለትም ጭምር። ወንጌል ስትሰማ 40 አይነት ፈተና ሊመጣ ይችላል። ስታስቀድስ 40 አይነት ፈተና ሊመጣ ይችላል። ስትጾም 40 አይነት ፈተና፣ ኦርቶዶክስ በመሆንህ ብቻ 40 አይነት ፈተና ሊኖር ይችላል። ማህሌት ስትቆም፣ ሰዓታት ስትቆም፣ የእግዚአብሔር ስትሆን፣ ስትጸልይ፣ ስትለይ፣ ጥሩ ሰው ስትሆን፣ በተለይ በዚህ ዘመን ከ40 በላይ ጠላት ሊኖር ይችላል። ፈተና ሊመጣ ይችላል። ከ40 በላይ እስከዚህ ድረስ መጠበቅ ያስፈልጋል። ቅዱስ ጳውሎስ እንዲሸሽ ተደረገ። በዛው አድርጎ ቅዱስ ጳውሎስ ወደ ሮም ገባ። ቅዱስ ጳውሎስ ሳይገደል ቀረ። ዓላማቸው ሳይሳካ ቀረ፣ ከሸፈ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። የምንማማርበት የትምህርት ርዕስ ወከደኑ እዘኒሆሙ፣ ጆሯቸውን ደፈኑ በሚል ርዕስ ለጥቂት ደቂቃዎች እንማራለን። የሐዋርያት ሥራ ምዕራፍ 7 ቁጥር 57 ላይ የሚገኝ ኃይለ ቃል ነው። ታሪኩ የሰማዕቱ የሊቀ ዲያቆናት የቅዱስ እስጢፋኖስን ታሪክ የሚገልጥ የመጽሐፍ ቅዱስ ክፍል ነው። ዕለቱም ስለሆነ ጥቂት ነገር ለማንሳት፣ ሁለተኛ ወቅቱንም በዚሁ የመጽሐፍ ቅዱስ ክፍል ጥቂት ነገር ለማሳየት ያህል የመረጥኩት ርዕስ ነው። እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩንና ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። የሐዋርያት ሥራ በጠቅላላ በአምስት ዋና ዋና ክፍሎች የሚከፈል ነው። ሰፊ መጽሐፍ ነው። በጣም ብዙ ጊዜ ስናስተምር ወንጌል እንጠቅሳለን። ሌሎቹንም ብዙ ነገሮች ልናነሳ እንችላለን። የሐዋርያት ሥራ ተብሎ የሚጠራው የመጽሐፍ ቅዱስ ክፍል የነቢያትን ትንቢት ወንጌልም ጭምር የተተረጎመበት፣ የቤተ ክርስቲያን ሕይወትና እስትንፋሷ የተገለጠበት፣ ልደቷ የታየበት፣ ሕልውናዋ የቤተ ክርስቲያን ሕልውና ወይም መኖር የሚዳሰስበት የመጽሐፍ ቅዱስ ክፍል ነው እና በአምስት ክፍሎች የሚከፈል ነው። የመጀመሪያው የሐዋርያት ሥራ ምዕራፍ 1 እና ምዕራፍ 2 የመጀመሪያውን የቤተ ክርስቲያን ልደት የሚያነሳ ምዕራፍ 1 እና ምዕራፍ 2። በተለይ ደግሞ ምዕራፍ 2 ላይ ሐዋርያት መንፈስ ቅዱስን ተቀብለው ጸጋውን ተቀብለው ቋንቋ ተገልጦላቸው በድፍረት ለመጀመሪያ ጊዜ ቅዱስ ጴጥሮስ ያስተማረበትን ክፍል የሚናገር የመጽሐፍ ቅዱስ ክፍል ነው። የሐዋርያት ሥራ ምዕራፍ 3 እስከ 7 ድረስ ያለው ደግሞ በሞትም ጭምር ምስክርነት የተገለጠበትን የሚገልጥ የመጽሐፍ ቅዱስ ክፍል ነው። ከምዕራፍ 3 ጀምሮ እስከ ምዕራፍ 7 ድረስ ያለው የሐዋርያት ሥራ። የሐዋርያት ሥራ ምዕራፍ 8 እና ምዕራፍ 9 ደግሞ ምስክርነቱ ከኢየሩሳሌም አካባቢ ወጥቶ ወደ ምድረ ይሁዳና ወደ ምድረ ገሊላ ወደ ሰማርያ የተስፋፋበት የመጽሐፍ ቅዱስ ክፍል ነው። ከምዕራፍ 10 ጀምሮ እስከ ምዕራፍ 28 ድረስ ያለው ጠቅላላ ከምዕራፍ 10 እስከ መጨረሻው ያለው ክርስትና እስከ ዓለም ፍጻሜ ድረስ እስከ ጠረፍ ድረስ እንዴት እንደተሰበከ የሚናገር የመጽሐፍ ቅዱስ ክፍል ነው። ይህን ለምንድን ነው የምነግራችሁ? በተለይ ደግሞ ወጣቶች በዚህ ወቅት ከትምህርት ቤት የምንወጣበት ቤታችን የምንሆንበት ረጅም ጊዜ ያለ ትምህርት የምናሳልፍበት ሰዓት ነው። መጽሐፍ ቅዱስ ማንበብ ስላለብን እንዲህ አይነት ክፍሎችን ስትሰሙ ጻፍ ጻፍ አድርጋችሁ ቤታችሁ ስትሄዱ እንዳትረሷቸው አይምሯችሁ ውስጥ እንድታስቀምጡት ለማድረግ ነው። እና የሐዋርያት ሥራ በጣም ብዙ በአይሁድ የታቀዱ እቅዶችንና ንድፎችን የሚናገር የመጽሐፍ ቅዱስ ክፍል ነው። እንዴት አድርገው ነው ቤተ ክርስቲያንን ለማዳከም ፈሪሳውያን ይሰሩ የነበሩት? ወንጌልን ለማጥፋት፣ ሐዋርያትን ለማጥፋት፣ መምህራንን ለማጥፋት፣ እውቀትን ለማጥፋት፣ ጥበብን ለማጥፋት፣ የጌታ ቃል እንዳይሰፋ ለማጥፋት፣ መንፈስ ቅዱስን ለመቃወም ይሰሩ የነበረው በምን መልኩ ነው የሚለው የምታዩበት። ያም በዛ ዘመን የተሰራው አሁንም እየተሰራ ስለሆነ እንደ መስታወት አቅርቦ ማሳየት የሚችል የመጽሐፍ ቅዱስ ክፍል ነው። ሌላ ጥናት ማቅረብ አይደለም። አሁን ያለውን መረጃ ማቅረብ ብቻ አይደለም። መጽሐፍ ቅዱሱ ራሱ ስለ ጊዜያችን፣ ስለ ዘመናችን ምን ይላል፣ ስለ ወደፊቱ ምን ያመለክታል፣ ምን ያሳያል የሚለው ማየት እያንዳንዱ መረጃ እያንዳንዱ ያለንበት ዘመን information መጽሐፍ ቅዱስ ላይ ያለ። ይህን ነው እንድታውቁ የፈለኩት። በዋናነት የዘለልናቸው ክፍሎች አሉ፣ ማናውቃቸው ክፍሎች አሉ፣ ያልተረዳናቸው ክፍሎች አሉ፣ ትኩረት ያልሰጠናቸው ክፍሎች አሉ፣ ሌሎች እንዲነግሩን የምንጠብቃቸው ሌሎች ጉዳዮች አሉ። መጽሐፍ ቅዱሱ ላይ ግን በግልጽ ተጽፏል። ስለዚህ ሐዋርያት ሥራ የሚነግረን የአይሁድን እቅድ፣ የተላትን እቅድ፣ የሰይጣንን እቅድ፣ የዲያብሎስን ስራ እንዴት ይነግረናል የሚለውን እንድናይበት ስለፈለኩ አምስት እቅዶች በአይሁድ የታቀዱ፣ የተወሰኑት የተሳኩ፣ የተወሰኑት ደግሞ ያልተሳኩትን እነሱን እነግራችሁና ቀጥታ ወደ ርዕስ ይመጣል። የመጀመሪያው እቅዳቸው የነበረው የአይሁድ እቅድ እስጢፋኖስን መግደል ነው። ለምንድን ነው እስጢፋኖስን የሚገድሉት? እስጢፋኖስን መግደል የፈለጉት ለምንድን ነው? እስጢፋኖስን የጠሉት ለምንድን ነው? ይህን ሀሳብ ማየት በጣም ምሁር ነው እስጢፋኖስ። ኦሪትን በደንብ ተንትኖ ተርጉሞ መናገር የሚችል ሰው ነው። መናገር የሚችል ብቻ አይደለም፣ አንደበቱ ርቱዕ የሆነ ምሁራንን የሚሉ ሰዎችን አፍ ማስያዝ የሚችል ማስደንገጥ የሚችል ሊቅ ነው እስጢፋኖስ። ስለዚህ ፈርተውታል። ስለዚህ እስጢፋኖስን ማስወገድ ይፈልጋሉ። ሁለተኛ ከእስጢፋኖስ ቀጥሎ የዮሐንስን ወንድም ያዕቆብን መግደል ሁለተኛ እቅዳቸው። ሶስተኛ እቅዳቸው ጴጥሮስን መግደል። አራተኛ እቅዳቸው ጳውሎስን መግደል። አምስተኛው እቅዳቸው ቅዱሳት መጻሕፍትን መግደል። እነዚህን አምስቱ ነጥቦችን ብቻ አሳይቼ ትምህርቴን ጨርሳለሁ። በሐዋርያት ሥራ ላይ የተጻፉት ዋና የሚባሉት ነጥቦች እነዚህ ናቸው። እስጢፋኖስን መግደል ማለት የሚያውቀውን የሚተነትነውን የትውልድ ቁጥር፣ የሱባኤውን መድረስ፣ የተስፋውን መድረስ፣ በእውነትም የመሲህን መምጣት የሚያጋልጥ ሰው ነው እስጢፋኖስ። ስለዚህ ሲያጋልጣቸው ተጨንቀዋል፣ ደንግጠዋል። በአንድ ጊዜ በመንፈስ ቅዱስ ኃይል ሆኖ ፊቱ ትኩር ብለው ሲመለከቱ የሚያበራ ሆኖ መልአክ የሚመስል ሆኖ በአደባባይ በግርማ ሞገስ ባለመፍራት በፍጹም ኃይል ይናገር ነበር እስጢፋኖስ። ስለዚህ ማጥፋት ፈለጉ። ብዙ ጊዜ ዓለም እንደዛ ነው የምታደርገው። ወንጌል የሚሰብከው አርአያ የሚሆነው
ምሳሌ የሚሆነው፣ ጥሩ የሚቀድሰው፣ ጥሩ ማህሌታዊ የሆነው፣ ሊቅ የሆነው፣ ምንጭ የሆነውን ሰው ዓለም ማጥፋት ትፈልጋለች። ተሰሚ የሆነው፣ ተደማጭ የሆነው፣ ሰው የሚመልሰው፣ ሕዝብ የሚይዘው፣ የቤተ ክርስቲያንን መሰረት የሚጥለው፣ ቤተ ክርስቲያንን የሚጠብቀው፣ ሕዝቡ የሚመካበትን ዓለም ማጥፋት ትፈልጋለች። ከጥንት ጀምሮ የነበረው እስጢፋኖስ እንደዛ አይነት ሰው። ዛሬ እንደዛ አይነት ሰዎች አሉ። ሰዎችን ማጥፋት የሚፈልጉ፣ ዋና የሚባሉ ኦርቶዶክሳውያን፣ ዋና የሚባሉ መምህራን፣ ሊቃውንቱን ማድረቅ የሚፈልጉ፣ ምንጩን ማድረቅ የሚፈልጉ፣ የአብነት ትምህርቱ እንዲጠፋ ማድረግ የሚፈልጉ፣ እውቀቱ እንዲጠፋ፣ ጥበቡ እንዲጠፋ፣ መንፈሳዊ ፍልስፍና እንዲጠፋ፣ ዜማው እንዲጠፋ፣ ቅኔው እንዲጠፋ ማድረግ የሚፈልጉ ሰዎች አሉ። ለምን? እነ እስጢፋኖስ የሚገኙበት ምንጭ ነው እሱ። ይህን በዓላማ የሚሰሩ ሰዎች አሉ። ስለዚህ እስጢፋኖስን መግደል የመጀመሪያው ይህንን ምንጭ ማድረቅ ነው። ሁለተኛው ጴጥሮስን መግደል፣ የዮሐንስን የወንድም ያዕቆብን መግደል ሁለተኛው። ወደ ጴጥሮስ እንመጣለን። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ ተጽፏል። ሄሮድስ እጁን አንስቶ በቤተ ክርስቲያን ላይ ጫነባት ይላል። ምን አለባት? ምኑን ጫነባት? እጁን። ሄሮድስ እንደዛ ነው ያደረገው። መጀመሪያ በቤተ ክርስቲያን ላይ እጅ፣ በጣም ከባድ ቃል ነው ይሄ። ምንድን ነው በቤተ ክርስቲያን ላይ እጅን መጫን፣ ማክበድ፣ ጣልቃ መግባት፣ በስርዓቷ፣ በትውፊቷ፣ በክብሯ፣ በማንነቷ ላይ ጣልቃ መግባት፣ እጅን መጫን። ፊቱ ላይ ይታይ ይችላል፣ አካሉ ላይ ይታይ ይችላል፣ እዚህ ላይ ይታይ ይችላል። እጁን ግን ይልካል። ስለዚህ እጁን ያከብድባታል፣ ያስጨንቃቸዋል፣ ምዕመናን ያስጨንቃቸዋል፣ ክርስቲያኖቹ ያስጨንቃታል ቤተክርስቲያን። ዋና የሚባሉትን አርአያ ምሳሌ የሚሆኑትን መግደል ይፈልጋል። ሄሮድስ እንደዛ ነው ያደረገው። በቤተ ክርስቲያን ላይ እጁን ጫነባት። ከዛ የዮሐንስን ወንድም ያዕቆብን በሰይፍ ገደለው። ደስ እንዳሰኛቸው አይቶ ጴጥሮስን ደግሞ ያዘው ይላል። ማንን ያዘው? ጴጥሮስን ያዘው። የያዕቆብ ሞት አብዛኞቹን አስደስቷቸዋል፣ አይሁድን አስደስቷቸዋል፣ ደስ ብሏቸዋል። እስጢፋኖስን ከዚህ በፊት እኛ ገደልነው፣ በድንጋይ ቀጥቅጠን ገደልነው፣ ዝም አሰኘ፣ እንዳያስተምር፣ ቃሉ እንዳይሰፋ፣ ወንጌል እንዳይሰፋ፣ ኦሪት እንዳትጠፋ አደረገ። አሁን ደግሞ ዋናውን ያዕቆብን ኦሪት ያውቃል የሚባለውን ከእስጢፋኖስ ቀጥሎ እሱን በሰይፍ ገደለልን፣ ዕድሜ ይርዘም ሄሮድስ ብለው አመሰገኑት። ከዛ በኋላ ደስ ሲላቸው አይቶ ደግሞ ጴጥሮስን ያዘላቸው። ጴጥሮስ ታሰረ። እንዲገደል የተዘጋጀ ሰው ነበር። የእግዚአብሔር መልአክ መጣ። የታሰረበትን ሰንሰለት ፈቶ ወደ ቤተ ክርስቲያን እንዲመለስ፣ ወደ ማህበሩ እንዲመለስ አደረገው። ክብርና ምስጋና ለአምላካችን ይሁን። ይሄኛው ዕቅድ ሳይሳካ ቀረ። ሶስተኛው ዕቅድ። አራተኛው ዕቅድ ቅዱስ ጳውሎስን መግደል። የሐዋርያት ሥራ ነው ባጭሩ። ምዕራፍ 23 ከቁጥር 1 ጀምሮ ከ40 የሚበዙ ወንዶች ይላል። ከስንት የሚበዙ ወንዶች? 40 የሚበዙ ወንዶች። ማንን ለመግደል? ቅዱስ ጳውሎስን ለመግደል። ቅዱስ ጳውሎስ ስንት ሰው ነው? አንድ ሰው። አንድ ሰው ለመግደል ስንት ሰው? 40 ሰው። ለያውም ደግሞ ቅዱስ ጳውሎስን ካልገደልን እህል አንቀምስም፣ እህል በአፋችን አይዞርም። ስለዚህ ጳውሎስን መግደል አለብን ብለው ከ40 የሚበዙ ወንዶች ተማምለው ቅዱስ ጳውሎስ የሚወጣበትን፣ የሚገባበትን፣ የሚያስተምርበትን፣ የሚበላበትን፣ የሚጠጣበትን፣ የሚገኝበትን ስፍራ ማጥናት ጀመሩ። አንድ ሰው ከ40 በላይ ጠላት አለው። አንድ ሰው ስንሰራ እንደዛ ነው። እውነተኞች ስንሆን እንደዛ ነው። ስንገፋ እንደዛ ነው። በዓላማችን ስንቆም፣ እግዚአብሔርን ስንይዝ ጠላቶቻችን በዓለም በኩል በዲያብሎስ በኩል የሚደራጁ የሚዘጋጁ በጣም ብዙ ናቸው። ስለዚህ አንድ ሰው ከ40 በላይ ጠላት ይኖረዋል። ይሄን ነው የሚያሳየው። እንደ ቅዱስ ጳውሎስ ወንጌል ብትሰብክ፣ እንደ ቅዱስ ጳውሎስ ክርስቶስን ስትገልጥ በጣም ብዙ ጠላት፣ ብዙ አይነት 40 ወንድ 40 ሰዎች ማለት ሰዎች ማለት ብቻ አይደለም፣ 40 አይነት ፈተና ማለትም ጭምር። ወንጌል ስትሰማ 40 አይነት ፈተና ሊመጣ ይችላል። ስታስቀድስ 40 አይነት ፈተና ሊመጣ ይችላል። ስትጾም 40 አይነት ፈተና፣ ኦርቶዶክስ በመሆንህ ብቻ 40 አይነት ፈተና ሊኖርብህ ይችላል። ማህሌት ስትቆም፣ ሰዓታት ስትቆም፣ የእግዚአብሔር ስትሆን፣ ስትጸልይ፣
በዛው አድርጎ ቅዱስ ጳውሎስ ወደ ሮም ገባ። ቅዱስ ጳውሎስ ሳይገደል ቀረ። ዓላማቸው ሳይሳካ ቀረ፣ ከሸፈ። ምን እናድርግ? ምን ይደረግ ከዚህ በኋላ? እስጢፋኖስን ገደልነው፣ ወንጌል አልቆመም፣ ቃለ እግዚአብሔር አልቆመም። ያዕቆብ በሰይፍ ታረደ፣ ተቀነጠሰ። ቤተ ክርስቲያን ግን እየሰፋች ነው። ዕለት ዕለት ወንጌል እየሰፋ ነው። ተአምራት እየበዙ፣ ሙታን እየተነሱ፣ ድውያን እየተፈወሱ፣ ለምጻሞች እየነጹ ነው። ታላላቅ ተአምራት እየታዩ። ስለዚህ ምን እናድርግ? ጴጥሮስን ያዝነው፣ የእግዚአብሔር መልአክ ተብሎ መጥቶ ፈታው። ባላወቅነው ምክንያት ተፈታ፣ ነፃ ሆነ። ጳውሎስን ለመግደል ተስማማን፣ አላገኘነውም፣ ከሸፈ። ስለዚህ ምን እናድርግ ሲባል እነ እስጢፋኖስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ ጴጥሮስ፣ እነ ጳውሎስ የሚጠቅሷቸውን መጻሕፍትን እንግደላቸው ወደሚል ሀሳብ መጡ። በጣም ከባዱ በአይሁድ ታሪክ፣ በእስራኤል ታሪክ የመጨረሻው ዝቅጠት የሚባለው ከባዱ ታሪክ ይሄ ታሪክ ነው። ይሄ ታሪክ ነው። መጽሐፍትን የቆነጸሉበት፣ ቁጥር የፋቁበት፣ የአበውን ዕድሜ እየቀነሱ እንዲያውም የአንድ ሰው ስም እስከ መሰረዝ ደርሰው 5500 ዘመን የሚለውን ሱባኤው እንዳልደረሰ ለማሳየት ፈልገው 1749 ዓመት ከ5500 ዘመን ላይ ቀነሱ። 1749 ዓመት 3451 የሚሆን ገና ነው። 5500 ዘመን አልተፈጸመም። ስለዚህ ምንድን ነው? መሲህ አልመጣም። የመጣው መሲህ አይደለም፣ ክርስቶስ አይደለም፣ መድኃኒት አይደለም፣ ቤዛ አይደለም፣ ሙሴ የተናገረለት አይደለም፣ ኤልያስ የተናገረለት አይደለም ለማለት፣ እነ ሆሴዕ፣ እነ ኢሳይያስ፣ እነ ሕዝቅኤል የገለጡት አይደለም ለማለት፣ ዘመኑም ትክክል አይደለም፣ 5500 ዘመን አልሆነም ለማለት ከሙሉ ዘመን ላይ የ1749 ዓመት ቀነሱ። መጽሐፍቱን ገደሏቸው። መጽሐፍትን መግደል ማለት በጣም አሁን በዚህ ዘመን የምትመለከቷቸው ናቸው። በጣም ብዙ ሰዎች አሁን መጽሐፍትን ማጥፋት ይፈልጋሉ። ተአምረ ኢየሱስን ማጥፋት ይፈልጋሉ። ተአምረ ማርያምን ማጥፋት ይፈልጋሉ። ድርሳናትን ማጥፋት የሚፈልጉ፣ ገድላትን ማጥፋት የሚፈልጉ፣ ሌላው ቀርቶ የሀገሪቱን ታሪክ ማጥፋት መሰረዝና መደለዝ የሚፈልጓቸው አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰራች የሚባለውን ታሪክ ማስተባበል የሚፈልጉ ሰዎች አሉ። እንዲጠፋላቸው ከታሪክ ገጽ የሚፈልጉ ሰዎች አሉ። መጽሐፍቱን መግደል የሚፈልጉ፣ ማጥፋት የሚፈልጉ፣ መቅደድ የሚፈልጉ፣ ቁጥሩን መፋቅ የሚፈልጉ፣ ውለታዋን መፋቅ የሚፈልጉ ሰዎች። የአይሁድ ኪሳራ እና መጽሐፍቱን ቆነጻጸሏቸው። ወደ 1749 ዓመት ቀንሰው ይሄው እኛ እኮ ዝም ብለን አይደለም፣ እስጢፋኖስ ልክ አይደለም የምንለው ይሄው 5500 ዘመን ገና አልሞላም፣ 1749 ዓመት ገና ይቀረዋል ማለት ጀመሩ። ራሳቸው አጥፍተው ሊቃውንቱ ሲናገሩ እንዲህ ይላሉ። ቃይንም የሚባሉ ሁለት ሰዎች ነበሩ ይላሉ። ስንት ሰዎች? አንዱን ጭራሽ ሰረዙት፣ እድሜው እንዳይቆጠር። 235 ዓመት ኖረ የሚለው 100ውን ያጠፉና ስንት ዓመት ኖረ? 135 ዓመት ኖረ ብለው ይጽፉታል። ሲደመር የአበው ዕድሜ ሲደመር እስከ ክርስቶስ ድረስ ያለው የነገስታት ዘመን፣ የመሳፍንት ዘመን፣ የአበው ዘመን በዕድሜያቸው የሚቆጠረው ያ ቁጥር ሲደመር እነሱ ስለቆነጸሉት 1749 ዓመት የጎደለው ዓመት ነው። ለካ እንደዚህ ነው እንዴ! ይህንን በነገራችን ላይ በዓይናቸው በብረቱ ያዩ ሰዎች ኦሪት ወደ አምስት አይነት ኦሪት ተብሎ የሚጠራ እና ይሄኛው ኦሪተ አይሁድ ብጡል ዘአብጠልው አይሁድ ተብሎ ይጠራል። የአይሁድ ኦሪት አይሁድ የቆረጡት፣ የቆራረጡት፣ የሰረዙትና የደለዙት ኦሪት ተብሎ ይገለጣል። መጽሐፍትን ገደሏቸው። እነዚህ የመጨረሻው እቅድ የተወሰነ ጊዜ ያዘላቸው። የሐዋርያት ሥራ እነዚህን እቅዶች የሚገልጥ የመጽሐፍ ቅዱስ ክፍል ነው። ከዚህ ውስጥ አንዱ ቅዱስ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ከቁጥር 1 ጀምሮ ጠቅላላ ከአብርሃም ጀምሮ እሱ እስከደረሰበት ድረስ ያለው ዘመን የተረከበት የመጽሐፍ ቅዱስ ክፍል ነው እና ሊቀ ካህናቱ እስጢፋኖስን ይጠይቀዋል። አማንኑ ከመዝ ትቤ፣ እስጢፋኖስ ምንድን ነው የምትለው?
ኦሪት አታስፈልግም ብልሃል እንዴ? ወንጌል መስፋት አለባት ብልሃል እንዴ? ሕግ አያስፈልግም ብልሃል እንዴ? ሙሴን ነቅፈሃል እንዴ? ተሳድበሃል ወይ ብሎ ይጠይቀዋል። እስጢፋኖስ በትልቅ ግርማ ሞገስ ታሪኩን ከአብርሃም ይጀምራል። ከማን ይጀምራል? አምላከ ስብሐት እግዚአብሔር አስተርአዮ ለአብርሃም አቡነ፣ የክብር ባለቤት ጌታ ለአባታችን ለአብርሃም ታየው፣ ተገለጠለት። በማእከለ አፍላግ ዘሶርያ በመስጴጦምያ በሁለቱ ወንዞች መካከል እግዚአብሔር ለአብርሃም ተገለጠለት ብሎ ከዚህ ታሪክ ጀምሮ ቅዱስ እስጢፋኖስ ይተርክላቸው። አፋቸውን ከፍተው ይሰሙታል። ወደ መጨረሻ አካባቢ ሲደርስ ግን መናደድ ይጀምራል። የታቦቱን ታሪክ ሲነግራቸው፣ የሙሴን ታሪክ ሲነግራቸው፣ የሲናን ታሪክ ሲገልጥላቸው፣ የነገስታቱን ታሪክ ሲገልጥላቸው፣ የመሳፍንቱ ታሪክ ሲነግራቸው፣ የመቅደሳቸውን ታሪክ ሲነግራቸው ደስ አላቸው። በጣም ትልቁ ችግር የተፈጠረው ግን ጉድለታቸውን ድክመታቸውን ሲነግራቸው ጆሮአቸውን ደፈኑ። ምናቸውን ደፈኑ? መስማት አልፈለጉም። እና እስጢፋኖስ ሶስት ነገሮችን ተናገረ፣ ጆሮአቸውን እንዲደፍኑ ያደረጋቸው። የመጀመሪያው አባቶቻችሁ ያላሳደዱት ነቢይ ማን ነው? የመጀመሪያው አባቶቻችሁ መንፈስ ቅዱስን ተቃውመዋል። አባቶቻችሁ ግፍ ሰርተዋል። አባቶቻችሁ እግዚአብሔርን ገፍተዋል። ተአምራት ተደርጎላቸው ተአምራትን ገፍተዋል። አመንዝሮች ናቸው፣ ክፉዎች ናቸው፣ አሉተኞች ናቸው፣ ተንኮለኞች ናቸው። ይሄ ለእኛም አንዳንድ ጊዜ የሚስማማ ነው። አሉተኛ ትውልድ ይበዛል። ክፉ የሆነ ትውልድ ይበዛል። ምልክት ፈላጊ ይበዛል። አመንዝራ፣ በእግዚአብሔር ቃል ላይ የሚያመነዝር ትውልድ ይበዛል። አንዱን ቃል ከብዙ ሰው መስማት የሚፈልግ፣ ካገኘው ጋር የሚተኛ፣ የሚያመነዝር ማለት ካገኘው ጋር የሚተኛ ማለት ይሄ ከተቃራኒ ጾታ ጋር የተገናኘ ብቻ አይደለም። አንዱን ነገር ከብዙ ሰው ጋር መተኛት የሚፈልግ፣ ከብዙ ሰው መስማት የሚፈልግ፣ አንዱን ቃል ያንኑ ንስሐ ግቡ የሚለውን ቃል ከብዙ ሰው መስማት ይፈልጋል። ንስሐ ግን አይገባም። ንስሐ ግቡ የሚለውን ቃል ከዮሐንስ ሰምተውታል። ንስሐ ግቡ የሚለውን ቃል ከጌታ ሰምተውታል። ንስሐ ግቡ የሚለውን ቃል ከሐዋርያት ሰምተውታል። የመጀመሪያው የዮሐንስ ትምህርት ንስሐ ግቡ ነው፣ መንግሥተ ሰማያት ቀርባለች። የመጀመሪያው የጌታ ትምህርት መንግሥተ ሰማያት ቀርባለችና ንስሐ ግቡ። የመጀመሪያው የሐዋርያት ትምህርት መንግሥተ ሰማያት ቀርባለችና ንስሐ ግቡ። የመጀመሪያው የሐዋርያውያን አበው ትምህርት መንግሥተ ሰማያት ቀርባለችና ንስሐ ግቡ። ዛሬም ይሄ ስብከት ይሰበካል። ይህን ንስሐ ግቡ የሚለውን ስብከት ከብዙ መምህራን፣ ከብዙ ዘማሪያን፣ ከብዙ ሊቃውንት መስማት ይፈልጋል። ንስሐ መግባት ግን አይፈልግም። ይሄ ነው አመንዝራነት የሚባለው፣ ዘማዊነት የሚባለው። እግዚአብሔር እስራኤልን የሚገልጥባቸው አገላለጦች አሉ። እግርሽን በመንገድ ከፍተሻልና ፈትቼሻለሁ የሚልበት ጊዜ አለ። እግዚአብሔር እስራኤል ተኝተሻል፣ አመንዝረሻል፣ ከተራራ ጋር ከድንጋይ ጋር ተኝተሻል፣ ለፀሐይ ሰግደሻል፣ ለጨረቃ ሰግደሻል፣ በፍጡር አምልኮ ቀይረሻል። ስለዚህ ፈትቼሻለሁ፣ እግርሽን ከፍተሽ መንገድ ላይ ተጋድመሻል ይላል የመጽሐፍ ቅዱስ ክፍል። ነቢዩ ሕዝቅኤል ይናገራል። ትንቢተ ኤርምያስ ምዕራፍ 3 ከቁጥር 8 ጀምሮ ብትመለከቱ ይህን ታገኛላችሁ። ፈትቼሻለሁ፣ የጽሕፈትሽንም ደብዳቤ የነውርሽን ደብዳቤ እሰጥሻለሁ ይላል እግዚአብሔር። ምናልባት አሁን እየሆነ ያለው እግዚአብሔር የነውራችንን ደብዳቤ ጽፎ ሰጥቶን ይሆን? አያድርግብን። እግዚአብሔር አይፍታ፣ አይተው። ግን አመንዝረን እስከሆነ፣ ተኝተን እስከሆነ፣ እግዚአብሔርን ትተነው ከሆነ፣ በዚህ ምክንያት እኮ የተፈታችውን ያገባ ምን አለ ይላል? አመነዘረ ይላል። የማቴዎስ ወንጌል ምዕራፍ 5 ቁጥር 27 ጀምሮ የተፈታችበትን የነውሯን ደብዳቤ ይስጣት ይላል። በዝሙት ምክንያት የተፈታችበትን ነውሯን የሚገልጽ ደብዳቤ ይስጣትና ይፍታት ይላል። ምናልባት ይሄ ደብዳቤ ደርሶ እንደው ተፋተናል፣ ከእግዚአብሔር ጋር ተፋተናል። በቅዳሴ ሰዓት ባዶ ነው ቤተክርስቲያን። የሚቆርቡት ሕፃናት ናቸው። ማህሌት ላይ ብዙ ሰው የለም። ሰዓታት ላይ ብዙ ሰው የለም። ትልልቅ ጉባኤያት ካልተሰሩ ብዙ ሕዝብ በቤተ መቅደሱ ዙሪያ አይታይም። ብዙ መዝሙሮች አይደመጡም። ዘፈን ነው የሚታየው። ቀልድ ነው የሚሰማው። ሰው ቀልደኛ ነው። ሰው ፊልም ነው የሚወደው። ሰው ድራማ ነው የሚወደው። ሰው መሳቅ ነው የሚፈልገው። ማልቀስ አይፈልግም። ማዘን አይፈልግም። ምህላ ማድረስ አይፈልግም ሰው።
ላይ የሚታየው፣ በዓለም ላይ የሚታየው እያንዳንዳችን እጅ ላይ ያለው ደብዳቤ፣ ከእግዚአብሔር የተሰጠን ደብዳቤ ምን አይነት ይሆን? ቁረቡ ተብለን፣ ንስሐ ግቡ ተብለን፣ እምቢ ብለን፣ ኑ ተብለን እምቢ ብለን፣ ገፍተን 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 አሁን አብዛኛው ከዚህ ወጥቶ እየተቀበለ ያለ የፍች ወረቀት ነው፣ የፍች ደብዳቤ። ይህንን የነገራቸው ቅዱስ እስጢፋኖስ፣ አባቶቻችሁ ነቢያትን ገድለው። ሁለተኛ ደግሞ ቅዱስ እስጢፋኖስ ይቀጥልና እንዲህ ይላል፣ ወነሲአክሙ ኦሪተ በስርዓተ መላእክት ኢዐቀብክሙ ይላል። እስኪ ወነሲአክሙ በሉ፣ ኦሪተ በስርዓተ መላእክት ኢዐቀብክሙ። ምን ማለት ነው? የመላእክትን ስርዓት የሚገለጥባት ኦሪትን ተቀበላችሁ፣ ግን አልጠበቃችሁም። የማን ስርዓት? የማን ስርዓት? የመላእክት ስርዓት የሚገለጥ ኦሪት፣ የመላእክት ስርዓት። ሙሴ ከሰማይ ነው የሰማው። እግዚአብሔር ወደ ሲና ተራራ ጠርቶት ያሳየው ሰማይን ነው፣ ሌላ ነገር አይደለም። ሰባቱን ሰማያት አይቷል ሙሴ። የኪዳኑን ታቦት አይቷል ሙሴ። ሌላ አይደለም፣ አዲስ አይደለም የመጣው። እግዚአብሔር በሰማይ ያለው ባለራእዩ ቅዱስ ዮሐንስ የገለጠው ወናሁ አስተርአየ ታቦተ ኪዳኑ ለእግዚአብሔር ነው፣ በሰማይ የእግዚአብሔር የኪዳኑ ታቦት ታየ ብሎ የገለጠው ያንን የኪዳኑ ታቦት እግዚአብሔር ለሙሴ አሳይቶታል። ሙሴ ይህንን ስርዓት በጭንቅላቱ በአይምሮ ተሸክሞ አምጥቶ ሶፍትዌር እንደምንለው ወይም ደግሞ soft copy እንደምንለው እሱ ወደ hard copy ቀይሮታል። ይሄው ነው፣ ሌላ ነገር አለ። በአይምሮ ውስጥ የተሳለው ለባስልኤልና ለኤልያብ እየተናገረ ባስልኤልና ኤልያብ ሰርተውታል። ወመልኦሙ ጥበበ ለባስልኤል ወለኤልያብ፣ በኤልያብና በባስልኤል ላይ ጥበብን ሞላባቸው እንዲል በዚህ ጥበብ መሰረት ሰርተውታል። በሰማይ የታየውን ስርዓት ሙሴ ይህን ስርዓት ነው። የመላእክት ስርዓት ነው። ዜማችን የመላእክት ስርዓት ነው። ማህሌቱ የመላእክት ስርዓት ነው። ሰዓታቱ የመላእክት ስርዓት ነው። ዝማሬው የመላእክት ስርዓት ነው። ትምህርታችን የመላእክት ስርዓት ነው። አለባበሳችን የመላእክት ስርዓት ነው። ቤተ ክርስቲያኗ ይህንን ነው የምትከተለው። ከሰማይ የመጣ ነው። ዲዛይኑ፣ የጸናጽሉ ዲዛይን፣ የመቋሚያው ዲዛይን ከሰማይ የመጣ ነው። የከበሮው ዲዛይን ከሰማይ የመጣ ነው። መላእክት የሚያመሰግኑበት ነው። መሰንቆ መላእክት የሚያመሰግኑበት ነው። ከሰማይ የታየ ነው። ጽንሐው ከሰማይ የታየ ነው። የቀዳስያኑ አለባበስ፣ የካህናቱ አለባበስ፣ የአገልጋዮቹ አለባበስ፣ ትጥቅ፣ ጥምጣም፣ እነዚህ ነገሮች ከሰማይ የታየ ነው። ከ24ቱ ካህናተ ሰማይ የተመለከተው ነው። ቅዱስ ያሬድ በተመስጦ ያየው ዋይ ዜማ ዘሰማዕኩ በሰማይ ብሎ ዜማውን ሰምቶ ያመጣልን ቤተ ክርስቲያን የምታመሰግንበት ከላይ የመጣ ዜማ። የመላእክትን ስርዓት ተቀብለናል፣ ግን አልጠበቃችሁትም ነው የሚለው እስጢፋኖስ። እስራኤልን ብቻ የሚናገር እንዳይመስላችሁ፣ አይሁድን ብቻ አይደለም፣ ፈሪሳውያንን ብቻ አይደለም። ስንቶቻችሁ ይሄን ዜማ ጠብቃችሁታል? በጣም ብዙ ሰው ዘፈን በማጥናት መከራውን ያያል። በጣም ብዙ ሰው የፊልም አክተሮችን ስም ይሸመድዳል። የፊልም አክትረሶችን ስም ይሸመድዳል። የኳስ ተጫዋቾችን ስም ያውቃል። የኳስን ሕግ ጠንቅቆ ያውቃል። ከዳኛው በላይ ቢጫ ካርድና ቀይ ካርድ ሲያወጣ የሚውል ብዙ ነው። ኳስ እያየ ኳስ ማየት ኃጢአት አይደለም፣ ኃጢአት አይደለም። ግን ለምንድን ነው የስፖርትን ሕግ ለማወቅ የፈለግንበትን መጠን የእግዚአብሔርን ቃል ማወቅ የማንፈልግበት ምክንያት ምንድን ነው? እኔ ይሄ ነው ሁሌ የሚያሳስበኝ። ጆሮአችን የሚደፈነው ለምንድን ነው? ይሄን ስናገር እናንተን ለማለት አይደለም። እውነት ለመናገር እናንተ እየሰማችሁ ነው። ትውልዱን ማየት ስላለብን ነው፣ መቃኘት ስላለብን ነው። ለምንድን ነው ጆሮውን የሚደፍነው? ለምንድን ነው አባቶቹን የማይሰማው? ለምንድን ነው ቤተ ክርስቲያኗን የማይሰማት? ለምንድን ነው? እኔ ይሄ ነው ግራ የሚያጋባኝ። ጆሮአችን የሚደፈነው ለምንድን ነው? ቅዱስ እስጢፋኖስ ይሄ ነው እየተናገረ፣ አልጠበቃችሁትም። ዜማው እየጠፋ ነው አሁን። የማህሌቱ ሙያ እየጠፋ ነው አሁን። የቅኔው ሙያ እየጠፋ ነው። የአብነት መምህራን እየተዘጉ ነው። መምህራኑ እየሞቱ ነው በድካም። ትልልቅ ሰዎች እየታጡ ነው። ሀገሪቱ ላይ ያለው ቁጥር ተወደደም ተጠላም የቅዱሳን ቁጥር አንሷል። አሁን የሚጸልዩ ሰዎች፣ ወደ እግዚአብሔር የሚጮሁ፣ ወደ ቤተክርስቲያን የሚመጡት፣ የሚያለቅሱ፣ የማያውቁህ ግን የሚጸልዩልህ ማለት ነው። ያልመጸወትካቸው፣ አንድ ቀን ውሃ ያላጠጣቸው፣ አንድ ቀን 5 ብር ያልሰጣቸው፣ ለምጽዋት ራሳቸውን ዝቅ ያላደረጉ፣ ያልተዋረዱ፣ ተሰውረው ባጠገብህ
የሚያልፉ፣ አብረውን እዚህ የሚቀመጡ፣ አብረውን የሚያስቀድሱ፣ የሚቆርቡ የነበሩ አባቶች፣ ስውራን የምንላቸው ቅዱሳን የእነሱ ቁጥር ቀንሷል። በዚህ ምክንያት የሚጸልይ ሰው የለም፣ ጥቂት ነው። ይሄ ቁጥር እያነሰ ሲመጣ አደጋ ውስጥ የመግባት መጠኑ ከፍተኛ ይሆናል። እግዚአብሔር ከክፉ ነገር ሁላችንም ይጠብቃል። ይህ በደንብ የሚታሰብበት ጉዳይ ነው። የቅዱሳን ቁጥር ብቻ አይደለም፣ የሰው ቁጥር እየቀነሰ ነው። እየሰማችሁ ነው? የምን ቁጥር? የእውነተኛ ሰው ቁጥር እየቀነሰ ነው። እስኪ ስለምታምኑት ሰው ንገሩኝ። ስንት ሰው ታምናላችሁ? ያለ ውል ለስንት ሰው ታበድራላችሁ እናንተ? ወረቀት ላይ ላልተጻፈ ነገር በሺዎች የሚቆጠሩ ገንዘቦችን ለወንድምህ ታበድራለህ፣ ለእህትህ ታበድራለህ። ሌላውን ተውትና የእናት ልጅ የአባት ልጅ የማይታመንበት ዘመን፣ አብሮህ ያደገውን የማታምንበት፣ አብሮሽ ያደገው የማታምኝበት ዘመን፣ ባልና ሚስት ገመናቸውን በዩቲዩብ የሚሸጡበት ዘመን፣ ምንም አይሸጥ ነገር አለ በዚህ ዘመን። ክብር ይሸጣል፣ ሰውነት ይሸጣል፣ መንፈሳዊነት ይሸጣል፣ ሃይማኖት ይሸጣል። ሌላው ቀርቶ በዚህ ዘመን ሬሳ ይሸጣል፣ ሞት ይሸጣል፣ ሞት ሞት ይሸጣል። ሰዎች ሰው እየገደሉ ቪዲዮ ቀርጸው ዩቲዩብ ላይ ብዙ እንዲታይላቸው እኮ ይለቁታል። ሰው እየተገደለ live እየታረደ ከሬሳ ጋር ሰልፊ ተነስቶ ፎቶ ተነስቶ ብዙ like ለማግኘት፣ ብዙ comment ለማግኘት፣ ብዙ follower ለማግኘት ስንት መከራውን አበሳውን የሚበላ ሰው። ምንም አይሸጥ ነገር አለ በዚህ ዘመን። ይሄ በጣም ቢዝነስ የሚባለው minded የሆንበት ዘመን፣ ብር ብቻ፣ ገንዘብ ብቻ፣ ሽያጭ ብቻ የምናይበት፣ ምርት ብቻ የምንፈልግበት ዓለም አሁን እንደዛ ነው እየሰራ ነው ያለው። ብታምኑ ባታምኑ ወጣቶች smart መሆን ማለት በዚህ ዘመን መንፈሳዊ መሆን ማለት አይደለም። በዚህ ዘመን ትርጉም፣ በዚህ ዘመን መንፈሳዊ ከሆንክ አንተ ጅል ነህ ተብለህ ነው የምታስበው፣ ፋራ ነህ ተብለህ ነው የምትታስበው። Smart የምትባለው ምን ካረክ ነው? የምትናገረውን ሁሉ ከሸጥከው ነው። ክብርህን ከሸጥክ፣ ሰውነትህን ከሸጥክ፣ አባትህን እናትህን እየቀረጽክ እሱን ከሸጥክ፣ ሰዎች ሲደባደቡ አይተህ ስልክህን ላጥ አድርገህ እሱን ቀርጸህ ከሸጥክ መገላገሉን ትተህ ማለት ነው። እንደዛ ነው። በጣም active እኮ የምትባለው እንደዛ። ትውልዱ ጆሮውን ይደፍናል። በጣም ብዙ ወጣት አሁን ቲክቶክ ላይ ነው የምታገኙት። ለምን መሰላችሁ? ቲክቶክ random ነው እንደምታውቁት። አንድ ቪዲዮ አይታችሁ ቀጥሎ ስታዩ ሌላ ነው የምታዩት። ሁለተኛ ደግሞ አጫጭር ነው በጣም። ለምን መሰላችሁ? ትውልዱን አውቆታል። አለ ስልቹ ነው፣ ስልቹ ነው። ረጅም ሰዓት አይወድም። ረጅም ሰዓት ንግግር፣ ረጅም ሰዓት ዜና እንኳን የሚጠቅመውን መረጃ እንኳን መስማት አይፈልግም። አውቀውታል ትውልዱ። ስለዚህ ሰዎች ጊዜያቸውን እዛ ላይ ብቻ እንዲያሳልፉ አንዱን አይተው በ2 ደቂቃ፣ በ3 ደቂቃ፣ በ5 ደቂቃ፣ maximum በ10 ደቂቃ ውስጥ አይተው ወደ ቀጣዩ እንዲያልፉና ሳይታወቃቸው ሰዓቱ ጭልጥ ብሎ ውሎ አዳራቸው ስልካቸው ላይ እንዲሆን ሰብስበው ስልክ ውስጥ ያስገባል። መስፋት ይቀራል። ጠባብ እንድንሆን ያደርጋል። ስለዚህ ምን እየተሰራብን እንደሆነ ማየት ያስፈልጋል። የመላእክትን ስርዓት ተቀብላችሁ ግን አልጠበቃችሁትም። ዜማ አላችሁ የመላእክት ስርዓት፣ ሕግ አላችሁ የመላእክት ስርዓት፣ ደንብ አላችሁ የመላእክት ስርዓት፣ ግን አልጠበቃችሁትም። አሳልፋችሁ እየሰጣችሁት ነው። ስንቶቻችን ይህንን እንጠብቀዋለን? አይሁድ ጥርሳቸውን አፋጩ። ቅዱስ እስጢፋኖስ ሶስተኛውንና በጣም የሚያናድደውን ነገር ቅዱስ እስጢፋኖስ ተናገረ። ቅዱስ እስጢፋኖስ ለመሞት ወስኗል። ራሱን ለማሳለፍ ሰማዕት ለመሆን ወስኗል። እውነቱን ገልጦ ማለፍ ፈልጓል። እውነቱ ተጽፏል። ቅዱስ እስጢፋኖስ እንዲህ አለ፣ እነሆ ሰማይ ተከፍቶ ይታየኛል ይላል። ምን ተከፍቶ ይታየኛል? እነሱ የሚያዩት እዚህ ነው። እነሱ እስጢፋኖስን እያዩት ነው። ካሁን ካሁን ድንጋይ አንስቼ ልጫንበት እያሉ ድንጋይ ትልቅና ትንሽ መካከለኛ እየመረጡ ነው። የትኛው ጭንቅላቱን ይጎዳዋል? የትኛው ይፈነክተዋል? እንደዛ እኮ ነው። ዓለም ውስጥ ስትሆኑ የምታስቡት እገሌ ምን ብናገረው ሊናደድ ይችላል ብሎ እኮ ነው ብዙ ሰው የሚያስበው። የምን አይነት ሰው ገመና ባወጣ፣ የታዋቂ ሰው ገመና እንዲህ ብዬ ብናገር ትኩረት የሚስበው የትኛው ነው እኮ ነው።
የትኛው ድንጋይ በደንብ ይፈነክትልኛል እንደማለት ነው። የትኛው ድንጋይ ያደማዋል? ብዙዎች ናቸው፣ ብዙዎች ናቸው። በማህበረሰቡ ምላስ ደቀው የተጣሉ ብዙዎች ናቸው። መድረስ የሚገባቸው ቦታ ሳይደርሱ የቀሩ፣ ተሸማቀው የቀሩ ብዙዎች ናቸው። ራስህን እንደ ትልቅ እንዳታይ። በምላስህ የሰበርከው ካለ፣ በምላስሽ የሰበርሽው ካለ፣ በአሽሙር፣ በሽሙጥ፣ በመዘባበት፣ በቀልድ መልክ ያሸማቀቅነው፣ አንገቱን ደፍቶ እንዲኖር ያደረግነው፣ መድረስ የሚገባው ደረጃ እንዳይደርስ፣ ምሁር እንዳይሆን፣ ተፈትኖ እንዳያልፍ ያደረግነው፣ ያደቀቅነው ሞራሉ በጣም ብዙ ነው። ገለን የጣልነው ብዙ ነው። የእኛ ማህበረሰብ ክፉ ነው። እኔ ብዙ ቦታ ሳስተምር አነሳዋለሁ። ይመሳሰልብኛል። ከአይሁድ ጋር እየተመሳሰልብኝ ይጨነቃል። እግዚአብሔር ምስክር ነው። ይጨንቀኛል። በትክክል ክርስቶስ ሲገልጣቸው የነበሩት ፈሪሳውያን ጋር ተመሳሳይ ነን። በቃ አብዛኞቻችን ይሄ ነው ይዘነው የመጣ እየተመካን ብቻ እየተመካን፣ እገሌ እኮ እንዲህ ነው፣ እኔ ግን እንዲህ ነኝ፣ እነ እገሌ እንዲህ ናቸው፣ እኛ ግን እንዲህ ነን ብሎ ራሱን በንጉሳዊ ቤተሰብ ብቻ እያሰበ፣ ራሱን በሆነ ዘር ወስኖ፣ ራሱን በሆነ ነገር አስቀምጦ ከልሎ ሌላውን እየራቀ እየረገጠ እያሳቀቀ የኖረ ማህበረሰብ ዕዳ አለብን። እውነቴን ነው። እግዚአብሔር ይቅር ካላለን በስተቀር ዕዳ አለብን። የሉቃስ ወንጌል ምዕራፍ 10 ላይ ከቁጥር 29 ጀምሮ የተጻፈው ጌታ የመሰለው ምሳሌ ከኢየሩሳሌም ወደ ኢያሪኮ ሲሆን ወንበዴዎች አግኝተው ገለው ሰልበው ትተውት ሄዱ የሚለው ስለ መደብደብ ብቻ የሚናገር ይመስላችኋል? አይደለም እኮ። እያንዳንዳችን ሽፍታ ሆነን ወንበዴ ሆነን ገለን መንገድ ላይ እንዲቀሩ ያደረግናቸው ሰዎች አሉ። ወደ ክርስትናው እንዳይመጡ ንስሐ እንዳይገቡ ገለን የጣልናቸው ሰዎች አሉ። በእኛ ምክንያት ከሃይማኖት የወጡ፣ በእኛ ምክንያት እንዳይቆርቡ የሆኑ፣ በእኛ ምክንያት ወደ እግዚአብሔር ቤት እንዳይቀርቡ ያደረግናቸው እኮ ብዙ ይኖራሉ። ስለዚህ በዚህ አንጻር ወንበዴዎች ነን።
ራስን መፈተሽ ስለሚያስፈልግ ነው። እኔ የምፈልገው በዚህ ትምህርት ራሳችሁን ጭምር ተጠያቂ እንድታደርጉ። ወለጋ ስለሚሞተው ሰው ፖለቲካውን ብቻ አይደለም ተጠያቂ ማድረግ ያለብህ፣ ራስን ተጠያቂ አድርግ። በእኔ ኃጢአት ምክንያት ነው በል እስኪ።
የኔ ኃጢአት ነው፣ የኔ በደል ነው። ለምን መሰላችሁ? ባህሪው የኃጢአት ጠባዩ ምንድን ነው መሰላችሁ? አንድ ህዝብ አልመለስ ሲል እግዚአብሔር ህዝቡን በሙሉ
ከማጥፋቱ በፊት በዳር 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 አካባቢ የሞት መርዶ ማሰማት ይጀምራል እግዚአብሔር። Alarm ነው ይሄ፣ ማንቂያ ነው ይሄ፣
መቀስቀሻ ነው ይሄ፣ መመለሻ ነው ይሄ፣ መጥሪያ ነው ይሄ። እምቢ ካለ ግን ሁሉንም ያጠፋል። እግዚአብሔር ከጥፋት ሁላችንንም ይሰውራል።
ይኸውላችሁ ምንድን ነው መሰላችሁ ጠባዩ? ከተማ ውስጥ የሚሰራው የኃጢአት reflection የሚታየው ከተማ ውስጥ አይደለም።
የኢትዮጵያ ዳር ላይ፣ ድንበር ላይ፣ በረሃ ላይ፣ ጫካ ላይ ሊሆን ይችላል reflection የሚታየው እንጂ እኮ ዝሙት ያለው እኮ እዚህ ነው፣ ከተማ ውስጥ እኮ ነው። ውሸት ያለው እኮ ከተማ ውስጥ እኮ ነው። ወለጋ እኮ አይደለም ዝሙት ያለው። ጭፈራ ቤት ያለው እኮ ወለጋ እኮ አይደለም። ሐሺሽ የሚባል፣ አደንዛዥ ዕፅ የሚባል፣ በጣም ብዙ ሱሶች የሚባሉት እኮ ያሉት እኮ እዛ። ቢበዛ ገበሬው የቡና ሱስ ቢኖረው ነው። ሌሎች ኃጢአቶች እኮ የሚሰሩት እዛ እኮ አይደለም። የተመሳሳይ ጾታ ጋብቻ የሚባለው እኮ ገጠር እኮ አይደለም እኮ፣ ከተማ ውስጥ እኮ ነው። ፖለቲካው የሚቦካውና የሚጋገረው፣ ብሔርተኝነትና ቋንቋ የሚቦካውና የሚጋገረው እኮ ወለጋ እኮ አይደለም፣ ከተማ ውስጥ እኮ።
የከተማው ሰው ያቦካዋል፣ የከተማው ሰው ይጋግረዋል። ከዛ ጫካ ውስጥ ያለው ሰው በዚህ ምክንያት ይሞታል።
እስካሁን ድረስ ቅጠል የተጣለባቸው ሬሳዎች አሉ ያልተቀበሩ። አሞራ እየበላቸው ያለ፣ ጅብ እየበላቸው ያለ፣ አጥንት ብቻ የቀረ፣ ቆዳ ብቻ የቀረ የሰው ልጅ የከበረው የሰው ልጅ አካል ጫካ ውስጥ ወድቋል እስካሁን ድረስ። ወንዝ የተጣሉ በጣም ብዙዎች አሉ። ለምንድን ነው ፖለቲካውን ብቻ ተጠያቂ የምናደርገው? እንዲህ ይላል እኮ መጽሐፍ ኢዮብ ሲናገር፣ አነግሥ ብእሴ መደልዎ በእንተ እከየ ሕዝብ፣ ስለ ሕዝቡ ክፋት ክፉዎችን አነግሣለሁ ይላል። ወአነግሥ ብእሴ ራትዐ በእንተ ሠናይተ ሕዝብ ይላል። ስለ ሕዝቡ ደግነት ደግ ሰው አነግሣለሁ እኮ ይላል። ለምንድን ነው በእኔ ኃጢአት ምክንያት ነው ያ ምስኪን የተገደለው ብለህ የማታለቅሰው ለምንድን ነው?
ለምንድን ነው ይሄ የጎደለ? እስጢፋኖስ ይህን ይነግራቸው። የመላእክትን ስርዓት ተቀብላችሁ እንደ መላእክት እንድትሆኑ ስትጠበቁ እናንተ ግን አውሬ ሆናችሁ ነው የሚለው። ትውልደ አራዊተ ምድር ብሎ ዮሐንስም ጌታም እንደገለጠው የእፉኝት ልጆች፣ የክፉ አውሬ ልጆች ብሎ እንደገለጠው ጠባያችሁ የአውሬ ሆነ ብሎ ይናገራል። እና ወደ እናንተ የመጣውን ሊያድናችሁ የመጣውን ሰቅላችሁ ገደላችሁት ይላል። ሰቅላችሁ ምን አላችሁ? ሁላችሁም ንገሩኝ፣ ምን አላችሁት? ገደላችሁ። እስጢፋኖስ ይህን ተናግሮ ያቆማል። ለምን መሰላችሁ? ገደላችሁት ካለ በኋላ ክርስቶስን ተነሳ ብሎ አይገልጥም። ክርስቶስ ስላልተነሳ ግን አይደለም። በአይሁድ ልቡና ግን ክርስቶስን አይነሳም ብለው እስከ ዛሬ ድረስ ስለሚያምኑ በሕሊናቸው ገድለውታል። በልቡናቸው ገድለውታል። በአይሁድ ልብ ውስጥ ክርስቶስ ሕያው አይደለም። ወናሁ ተዘከርነ ዘይቤ ዝኩ መሳቲ፣ ያ ውሸታም ያለውን እንዲህ አሰብን፣ በሦስተኛው ቀን እነሳለሁ ብሎ ነበር ነው ያሉት። አላመኑበትም። ስለዚህ ገደላችሁት ብሎ ነው የተናገረው። ከዛ ግን ቅዱስ እስጢፋኖስ እንዲህ ይላል፣ እነሆ ሰማይ ተከፍቶ አያለሁ፣ የእግዚአብሔርን ክብር የሰው ልጅንም በእግዚአብሔር ቀኝ ቆሞ አያለሁ ይላል። በማን ቀኝ ቆሞ? የሰው ልጅ የሚለው ሁለት ነገር ነው የሚያሳየው። አንደኛ ራሱን ኢየሱስ ክርስቶስ የሚያሳየው። ለምንድን ነው ይህንን ቃል መናገር ያስፈልጋል? እናንተ ገደልነው ብትሉ እንኳን እነሆ በሰማይ በእግዚአብሔርነቱ ክብር፣ በምንነቱ ክብር? በእግዚአብሔርነቱ ክብር ቆሞ አየዋለሁ። በስልጣን ተቀምጦ አየዋለሁ። በዙፋን ተቀምጦ አየዋለሁ። በፈራጅነት ተቀምጦ አየዋለሁ እያለ ይነግራቸዋል። ሁለተኛ ደግሞ የሰው ልጅ ብሎ የሚጠራው ይሄ የእኛ ስጋ ማለት ነው። ይሄ ፈራሽ የሚባለው ስጋ፣ በስባሽ የሚባለው ስጋ ወደ ጸጋው ዙፋን ቀርቦ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ክብሩ የተገለጠበት፣ ስጋን እንዴት ከፍ እንዳደረገው፣ ሰውን እንዴት ከፍ እንዳደረገው ያሳየበት ቃል ነው ቅዱስ እስጢፋኖስ። ይህን ሲሰሙ እየጮሁ ይላል። ምን እያሉ? እየጮሁ ጆሯቸውን ደፈኑ። ምናቸውን ደፈኑ? እየጮሁ ምንድን ነው? በጣም ከባዱ ምንድን ነው መሰላችሁ? እዚህ ላይ እነሱ ይጮኻሉ፣ ግን ምናቸውን ደፍነዋል? ጆሯቸውን ደፍነዋል። የራሳቸውንም ጩኸት አይሰሙትም፣ የእስጢፋኖስንም ትምህርት አልሰሙትም። ጩኸት፣ ጫጫታ፣ ግርግር፣ በቃ ግራ የገባው ነገር ምንድን ነው ያለው በዚህ ዘመን? ማን ነው የሚናገረው? ማን ነው የሚሰማው? ማን ነው ትክክል? ማን ነው ሚዛናዊ? ማን ነው እውነተኛ? የትኛው ነው የሚደመጠው? የትኛው ነው የሚሰማው? በጣም ጆሮአችንን ደፍነን ሁላችንም ፌስቡክ ላይ እንጮኻለን። ሁላችንም ዩቲዩብ ላይ እንጮኻለን። ሁላችንም ያገኘነው ሚዲያ ላይ እንጮኻለን። ማን እንደሚናገር ማን እንደሚሰማ መድኃኔዓለም ይወቀው። ምልክቶች ናቸው። አንድ ትውልድ ወደ ጥፋት እየቀረበ ሲመጣ ምልክቶች ናቸው። ወድጄ አይደለም ይሄን የምናገረው። በተለይ ወጣቶችና ወንድሞቻችን እህቶቻችን ጆሮአችንን አንድፈን፣ ቤተክርስቲያን እንስማ፣ የእግዚአብሔርን ቃል እንስማ፣ ራሳችንን እንስራ፣ ጥሩ ጥሩ ሰዎችን እንስማ፣ ቅን እናስብ፣ መልካም ነገር እናስብ፣ ክፋትን ከውስጣችን እናውጣ፣ ልባችንን እንስራ። በጣም ዘግተናል። ሀገሪቱ እጃችን ላይ ወድቃለች። አገሪቱ እኛ ትከሻ ላይ ነው ያለችው። ወደዳችሁም ጠላችሁም ቤተክርስቲያን አሁን እኛ ጫንቃ ላይ ነው ያለችው። ለሚመጣው ትውልድ ለማስረከብ ወሳኝ የሆነ ጊዜ ላይ ያለን። ጆሮአችንን ለቤተ ክርስቲያን እንክፈት። ጆሮአችንን ለካህናቱ እንክፈት። ጆሮአችንን ለመምህራኑ፣ ጆሮአችንን ለሊቃውንቱ፣ ጆሮአችንን ለምሁራኑ፣ ጆሮአችንን ለሀገር ወዳድ ሰዎች ጆሮአችንን እንክፈተው። ለመጽሐፍት፣ ለበጎ ነገር ልባችንን እንክፈተው። ጆሮአችንን ደፍነን ጫጫታ ብቻ እየተንጫጫን ያለ ፍሬ እንዳንቀር። ስለዚህ ጆሮአችንን እንክፈት። እግዚአብሔር ጆሮአችንን እንዲከፍትልን የእሱ ቅዱስ ፈቃድ ይሆንልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።